Hello፣ እንደምን ዋላችሁ። ዛሬ የምናወራው ስለ variable እና ስለ constant ይሆናል። Variable እና constant ን መናገር ስንጀምር የመወያየት ከመጀመራችን በፊት አንድ የኮምፒውተር hardware ማወቅ ያለብን የኮምፒውተር hardware አለ። ይሄም RAM ይባላል። Random access memory የምንለው RAM ን፣ ስለ RAM ማወቅ አለብን ማለት ነው። RAM ምንድን ነው የሚለው ነገር ላይ መወያየት አለብን ማለት ነው። ለምሳሌ አሁን ይሄ space የ RAM space ነው ብል ኮምፒውተራችን ላይ ይሄ RAM ኣችን ነው ብንል 4 GB 2 GB እንደምናውቀው RAM በ size ይለያያል። ይሄ ኮምፒውተራችን RAM ነው ብንል ይሄ ዝም ብለን በሀሳብ ደረጃ ስናስቀምጠው ማለት ነው። ይሄ RAM ነው ስንል የሆነ አሁን ለምሳሌ application ስንከፍት፣ ለምሳሌ አሁን Office ከፍተን ከሆነ Office ኡ 500 ሜጋባይት ሚይዝ ከሆነ ለምሳሌ ነው። ይሄ 500 ሜጋባይቱ ይሄን የሚያክል size ቦታ ከ RAM ኡ ላይ application ኑ Office application ተነስቶ ከዚህ random access memory ላይ ተቀምጦ እኛ የተጠቀምንበት ነው ማለት ነው። Application ኑ ተከፍቶ የተቀመጠው ምኑ ላይ ነው? Processor ኡ እያነበበ RAM ኡና processor ኡ የሚነጋገሩት application ኑ የሚሰራው processor ኡና RAM ኡ እየተነጋገሩ Office ላይ ይሄ ያለ ይሄንን ቀንስ፣ ስታጠፉ ይሄ ያለ Office ላይ ይሄን አጥፋ እያለ ይነጋገራሉ ማለት ነው። ስለዚህ there is a direct connection between Office application እና RAM ኡ ማለት ነው። ለምን? RAM ኡ cover የሚያደርገው part የ500 ሜጋባይቱ part RAM ኡ ላይ ተቀምጧል ማለት ነው። ይህን understand ካደረግን ማንኛውም application ስከፍተው መጀመሪያ የሚጫነው ወይም ከቆየባቸው የሚጫነው ተነቦ RAM ኡ ላይ ከ hard disk ኡ ተነቦ RAM ኡ ላይ እስከሚወጣ ነው ማለት ነው። በሌላ አማርኛ ምን ማለት ነው? ኮምፒውተር Office application ስከፍት hard disk ላይ ያለው የ Office data ወይም setup ይነበብና RAM ላይ upload ይሆናል። RAM ላይ upload ከሆነ በኋላ ይነሳል። ከዛን እኛም መጠቀም እንችላለን ማለት ነው። ይህንን concept መያዝ መቻል አለብን መጀመሪያ ማለት ነው። ያንን ከያዝን በኋላ ሁለተኛው ሌላ application ከፍተን ቢሆን፣ ለምሳሌ VLC ከፍተን ቢሆን media player፣ ይሄ 100 ሜጋባይት ሚይዝ ከሆነ ለምሳሌ ነው። ይሄ 100 ሜጋባይት space እዚህ ጋር ይሄ space 100 ሜጋባይት ነው እንበልና ለምሳሌ ነው። ይሄን የሚያክል የ100 ሜጋባይት space በምን ተይዟል? በ VLC ተይዟል ማለት ነው። ስለዚህ ያለን space ይሄ ብቻ ይሆናል ማለት ነው። More application በከፈትን ቁጥር ኮምፒውተራችን ስለሚሆነው more RAM space እየተያያዘ ስለሚመጣ ያ RAM space እየሞላ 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 ሲመጣ ይሄ ሁሉ በሆነ application ይዘነው ከሆነ፣ ይሄ ሁሉ ቦታ ሞልቶ ከሆነ ከ RAM ቀጥሎ ኮምፒውተራችን ወደ ምን መሄድ ይጀምራል? Data ውን hard disk ላይ ማስቀመጥ ይጀምራል ማለት ነው። RAM ላይ መቀመጥ ያለበት data hard disk ላይ ማስቀመጥ ይጀምራል። ሁላችን እንደምናውቀው ደግሞ hard disk ከ RAM slow ነው። ስለዚህ slow ስለሆነ በ data ው ቶሎ አይነበብም። ይሄ እዚህ ላይ VLC ምን Adobe ምናምን ምናምን ከፍተን ሌላም ደግሞ ፋይል ከፍተን Office ላይ መጻፍ ብንሞክር slow ይሆናል። የምናደርገው ስራ ማለት ነው። የምንጽፈው ነገር slow ይሆናል። Slow የሚሆንበት ዋነኛ ምክንያት ምንድን ነው? RAM ኡ እየሞላ ሲመጣ RAM ላይ መቀመጥ የነበሩባቸው application hard disk ላይ መቀመጥ ይጀምራል። Hard disk ን እንደ RAM መጠቀም ይጀምራል ማለት ነው። Hard disk ን እንደ RAM በሚጠቀምበት ጊዜ ኮምፒውተሩ slow እየሆነ ይመጣል ማለት ነው። ለምን? Hard disk ፈጣን ስላልሆነ እንደ RAM ማለት ነው። የዛኔ የ performance ለውጥ ወይም ደግሞ የ performance ወይም የእንቅስቃሴ እንደምንፈልገው በቶሎ አለመታዘዝ ነገር ኮምፒውተራችን ላይ ልናይበት እንችላለን ማለት ነው። ይህንን ከላይ ከላይ ስለ RAM ካየን ይበቃል። አሁን ወደ ዋና concept ኣችን እንግባ። ወደ ዋና ሀሳባችን እንግባ። ወደ ዋናው ሀሳባችን ስንመጣ variable እና constant ልናይ ነው። የምንማረው ስለ ኮምፒውተር ጥገና ወይም ስለ ኮምፒውተር hardware ሳይሆን ስለ programming variable ነው። ስለ programming variable እና constant ነው። ስለዚህ variable ስንል ምን ማለታችን ነው? ለምሳሌ አሁን እኛ እየተጠቀምን ያለ ነው NetBeans ነው። NetBeans application አስነስተናል። ይሄ አያስፈልግም። NetBeans application አስነስተናል። ይሄ NetBeans application ከዚህ እስከዚህ ያለው በ NetBeans የተያዘ፣ actually NetBeans ራሱ ያሳያል የተያዘው RAM በዚህ በ NetBeans application የተያዘ ነው እንበል። ወይም ደግሞ programming code ኣችንን ጽፈን execute ያደረግነው ፕሮግራም የያዘው RAM ይሄንን የሚያክል space ነው እንበል፣ 50 ሜጋባይት እንበል RAM ላይ የያዘው ማለት 2 GB ከሆነ RAM ኣችን 2 GB ከሆነ 50 ሜጋባይቱ ተይዟል ማለት ነው። 50 ሜጋባይቱ ተይዟል ማለት ነው። ስለዚህ አሁን variable declare አድርገናል ማለት ለምሳሌ int ብለን x ብለን እንዲህ declare አድርገናል። ይህ variable declaration ነው። Int x ስንል ምን ማለት ነው? ኮምፒውተሩ ላይ ምን ብለን የጻፍን ነው? Programming ኡ ላይ የሆነ variable የሆነ ቦታ RAM ኡ ላይ integer ለማስቀመጥ int ስላለን integer ስላለን integer ለማስቀመጥ ስለ data type በኋላ እናያለን። Data type ማለት ይሄ part ነው። ስለሱ በሌላ part እናያለን። አሁን የምናየው ስለ variable ነው። ይሄ ነው variable ማለት ስም የሰጠነው ነገር ማለት ነው። የሆነ RAM location የሆነ ቦታ integer ለማስቀመጥ አዘጋጅልኝ ማለት ነው። ይህን ቦታ x በለውና አዘጋጅልኝ ማለት ነው። Variable ማለት የሆነ ቦታ የሆነ data type የሚፈቅደውን data ለማስቀመጥ የምናዘጋጅበት ቦታ ማለት ነው። Variable ማለት memory ላይ location። Int x አልኩኝ ማለት int ማለት integer ነው። x ማለት ደግሞ ቁጥር የምናስቀምጥበት ማለት integer ማለት፣ x ማለት ደግሞ የቦታው ስም ነው ማለት። ከአሁን በኋላ እኔ ፕሮግራም ይሄን ካልኩ በኋላ ፕሮግራሙ ላይ ወደታች x ብል ይሄንን ቦታ እያልኩ ነው ማለት ነው። ይሄንን ቦታ እያልኩ ነው ማለት ነው። ለምሳሌ int x ብያለሁ። ይሄ int x የሚለን ምንድን ነው? የሆነ memory location x ብለህ አስቀምጥልኝ ነው። Integer ለማስቀመጥ ቁጥር ለማስቀመጥ አዘጋጅልኝ ነው። አዘጋጀው። ፕሮግራሙን እየጻፍኩ ነው እንግዲህ አዘጋጀው። ካዘጋጀው በኋላ x ደግሞ ወደታች ሄጄ x equal to 1 አልኩ። ይሄ ምን ማለት ነው? x ላይ ወይም ደግሞ እዚህኛው variable ላይ አንድ ቁጥር አስቀምጥልኝ ነው። ስለዚህ እዚች ቦታ ላይ ያለው አሁን ስንት ሆነ ማለት ነው? አንድ ቁጥር ነው ማለት ነው። ቅድም ቦታውን ብቻ ነው ያዘጋጀሁት፣ ምንም የለም ነበር ውስጡ። ታች ወርጄ x equal to 1 አልኩ ማለት ደግሞ ይሄ ቦታ ላይ x ን አስቀምጥልኝ አልኩ፣ one አስቀምጥልኝ አልኩ። በ x ቦታ ላይ one አስቀመጥኩ ማለት ነው። ስለዚህ variable ይሄው እንዳየን የሚጠቅመን ምንድን ነው? የሆነን memory location እዛ memory location ላይ ስም እንሰጣለን ማለት ነው። ስም ሰጠን ማለት refer ማድረግ እንችላለን ካሁን በኋላ ማለት ነው። Programming እየቀጠለ ሲመጣ x ብል ይሄ ቦታ መሆኑን አውቃለሁ ማለት ነው። ስለዚህ x የፈለግኩትን value መስጠት እችላለሁ ማለት ነው። እዚህ ቦታ ላይ የምፈልገውን ነገር እንዲያስቀምጥ ይረዳኛል ማለት ነው። x ባልኩ ቁጥር ከፈለግኩ አንድ አልኩ አይደለ? በኋላ ደግሞ ታች ሄጄ programming ላይ x equal to 2 ብል ምን ማለት ነው? እቺ ሁለት አንድን አጥፍቼ አንድ ነበረ በፊት አጥፍቼ እዚህ ጋር እንትኑ ላይ memory ላይ ስንት ጻፍኩ ማለት ሁለት ጻፍኩ ማለት ነው። ስለዚህ variable ማለት ይሄ ነው ማለት ነው። Variable ማለት constant መለዋወጥ የምንችል የሆነ ቦታ መርጠን memory ላይ እዛ memory ላይ የፈለግነውን ነገር እንድናስቀምጥ variable ይረዳናል ማለት ነው። ስለዚህ integer አንድ አልኩ x አልኩኝ። ከፈለግኩ ደግሞ int ብዬ ሀይሉ ማለት እችላለሁ። ሀይሉ ብል የሆነ ቦታ memory location ላይ የሆነ ቦታ ወስጄ ይህንን ቦታ አንድ integer ማስቀመጥ የሚችል size ያለው ቦታ ማለት ነው ወስጄ ሀይሉ አልኩት ማለት ነው። ካሁን በኋላ ፕሮግራሚ ላይ ወደ ፕሮግራም የጻፍኩ ታች ሲሄድ ሀይሉ ብዬ ማለት እቺ ናት ማለት ነው። ሀይሉ equal to 1 ብዬ ከሆነ ይሄ ቦታ ላይ ያለው ሀይሉ ላይ ያለው integer ወይም ቁጥር ወይም data አንድ ነው ማለት ነው። ስለዚህ አሁን ይህን ሁሉ አንድ ፕሮግራም application ላይ ይሄ ሁሉ የተጻፈ ኮድ ቢሆን ምን ማለት ነው? ይሄ ፕሮግራም የጻፍነው የኛ የጻፍነው ፕሮግራም የሚይዘው ቦታ ላይ ሀይሉ የሚባል space አለ የተቀመጠ ምን ለማስቀመጥ? Integer ለማስቀመጥ። x ቢባል space አለ የተዘጋጀ ምን ለማስቀመጥ? Integer ለማስቀመጥ። ስለዚህ ሀይሉ ስል x ም ስል የሆነ specific ቦታ ይጠራው ነው ማለት ነው። እዛ ቦታ ላይ ያስቀመጥነውን data ማንበብ እችላለሁ። እዛ ላይ x ብዬ መጻፍ እችላለሁ። x ብዬ x ላይ የተጻፈውን ነገር ማንበብ እችላለሁ ማለት ነው። Variable ይሄንን ይመስላል ማለት ነው። Constant ስንል constant በጣም ቀላል እና simple የሆነ ነገር ነው። x variable ነው፣ two constant ነው። ይሄ እኛ ልንቀየረው አንችልም። ይሄንን ግን x equal to 1 እያልኩ ፕሮግራሙ ላይ x ን 1 ላደርገው እችላለሁ። ካስጠላኝ ደግሞ x ን 1 ካደረኩ በኋላ x equal to 2 ብዬ ልቀይረው እችላለሁ። ለምን? Variable ስለሆነ። Constant ከሆነ ግን ዝም ብዬ x ን ሳልል የሆነ ነገር x ን ሳልል ሁለት አልኩኝ ማለት ፕሮግራሙ ላይ ሁለት ብዬ ጻፍኩ ማለት ሁሌ ፕሮግራሙ run ሲያደርግ እኔ ልቀይረው አልችልም ማለት ነው። ሁለት ነው በቃ። ልቀይረው ከፈለግ ኮዱ ላይ ገብቼ ይሄን ሁለት በምፈልገው ቁጥር ልቀይር እችላለሁ። ከዛ በኋላ ግን ፕሮግራሙ ከተነሳ በኋላ ወይ ፕሮግራሙ ላይ ታች ወደ ታች ሄጄ ፕሮግራሙ ላይ ጽፌ x ን ይሄንን ሁለት ሶስት ላደርገው አልችልም ማለት ነው። Constant ማለት ሁለት፣ አንድ፣ ሁለት፣ ሶስት እያልን የምንጠራው constant የጻፍነው hard code ያስገባነው ነገር ማለት ነው። እና እንደዚህ ብለን እንለያያቸዋለን ማለት ነው። ለዚህኛው class አመሰግናለሁ። Thank you። ጨርሰናል።